እንግዲህ ዛሬ ምርጥ የሆነውን የምግብ አሰራር አሳያችኋለሁኝ። እኛ ወንዶች እስከ ዛሬ ድረስ ምንም የማናቅ ይመስለኝ ነበር። አሁን በቅርብ ጊዜ ነው ያወቅኩት ይህንን ነገር። ኢንሻአላህ እስኪ አሁን ምን ያህል እውቀታችንን ለሴቶችም ጭምር ለማሳየት እንፈልጋለን። እስከ ዛሬ እንደማንችል ይቆጥሩ ነበረ። እንደምንችል ለማሳየት እሞክራለሁ። ያው ለምግብ ዝግጅት የምንጠቀምባቸው ፎሰሊያ፣ ካሮት፣ ይሄ ደግሞ ሽምብራ ነው። በኋላ ተፈልፍሎ ነው የሚገባው። ቲማቲም፣ እቺ ደግሞ ለሚጥሚጣ የሚጠቀሟት ቃሪያ ናት። ይሄ ደግሞ አበባ ጎመን ይባላል። ይሄ ደግሞ የፈረንጅ ቃሪያ ነው። ድንች፣ ይሄ ኪያር ይሉታል መሰለኝ። ጨውም ያስፈልጋል፣ እንዳትረሱ እንዳትረሱ፣ ጨው ያስፈልጋል። ይቺ ደግሞ ነጭ ሽንኩርትና ዘይት፣ ጅንጅብል ረስቼ ይኸው ጅንጅብል አምጥቻለሁ። እንግዲህ አሰራሩ እንዴት እንደሆነ እነዚህን ሁሉ ከላጥኩኝ በኋላ ሰዓት save ለማድረግ አሳያችኋለሁ ኢንሻአላህ። ረስቼው ሽንኩርትም ያስፈልጋል። ቤታችን ለጊዜው እቺን ትመስላለች ያለንበት። ሽንኩርት ያስፈልጋል፣ ረስቼው ነው። ደግሞ ካለ ሩዝም ቢጨመርበት ጥሩ ነው። መጨረሻ ላይ ጨምሬ ያሳያችኋለሁ። እዛም ላይ ደግሞ ወይ የዶሮ ወይ ስጋም በግ ወይ የበሬም ስጋ ቢሆን ቢጨመርበት ጥሩ ነው። ከተገኘ የአሳም ያው በልታችሁት እንደሚያደርጋችሁ መጠበቅ ነው። እንግዲህ እኔም አሁን ሰርቼው ከበላው በኋላ ወይ ይስማማኛል ወይ ያስማማኛል። እንግዲህ አብረን የምናየው ይሆናል። የገባና ምንድን ነው የበሉትና የተማሩት ነገር ይጠቅማል ይባላል። የሚጎዳ ነገር የለም። እስኪ እንግዲህ ትንሽ ጠብቁኝ ሁሉንም እስካዘጋጅ። ያው እንደነገርኳችሁ ቅድም ያሳየኋችሁ በአጠቃላይ ተከታትፎ አልቋል። ቲማቲሙን ስትከትፉ ውሃው እንዳይፈስባችሁ የብረት ድስት ግጣም ላይ ብትከትፉት ጥሩ ነው። ከዚህ በኋላ ቀጥታ ሁሉንም አንድ ላይ እንግዲህ ወደዚች ምርጥ ብረት ድስት እንከታታለን። ከዛ በኋላ ያለውን ደግሞ አብረን እናያለን። ያው እንደምታዩት ሁሉን ነገር ጨምሬያለሁኝ። የቀረኝ ዘይት ነው። አረኩት። ይበቃል ይበቃል መሰለኝ። መስረጉ አይቀርም ወደ ታች። ያው እንግዲህ አንድ ላይ እንደዚህ ትጨማምሩትና እንደ ኢትዮጵያ ፖለቲካ ድብልቅልቁ ከወጣ በኋላ ልክ እንዳሁኑ ይጠራል ማለት ነው። ያው ወደ ዳር የሚቀረው ገለባውም አቧራውም ወደ ዳር ወደ ዳር ይልና ሁሉ ነገር መጨረሻ ላይ ውጤቱ ይገኛል ማለት ነው። እንግዲህ አሁን እሳታችንን ለኩሰን ማንፈቅፈቅ ነው። ይኸው እንደምታዩት እሳቱንም ለኩሰናል። ቅድም ያልነገርኳችሁ ውሃ ጨምሬ ያለሁኝ። ደግሞ ውሃ ሳትጨምሩ ጥዳችሁ በኋላ አረረብን እንዳትሉ። እንግዲህ አሁን ወደ ስራችን መንቀሳቀስ ነው። አሁን ወቅቱ ሶላት ስለሆነ እችን በሰል እስክትል ድረስ ወደ ሶላታችን እንግዲህ አላሁ አክበር እንበል። አልፎ አልፎ ማማሰሉ ጥሩ ነው። ይሄንን በብዛት እንዲህ አይነት ምግብ እንዲበሉ የሚፈቀድላቸው ወይም የሚመከረው ተስፋ የቆረጡ፣ ሪቫን የቆረጡ፣ ወደፊትም ተስፋ ያላቸውም ችግር የለውም ቢመገቡት ጥሩ ነው የሚል ግምቱ አለኝ። በተለይ በተለይ ቀልዱን እንተወውና ለሕፃናትና ለበሽተኞች ይሄ በዳቦም እንደ ሾርባም ተደርጎ ቢበላ በጣም ምርጥ የሆነ ነገር ነው። እንደነገርኳችሁ ይሄ ሩዝ ነው። አሁን ሳይሆን የሚጨመረው በስተመጨረሻ አካባቢ ሊወጣ ትንሽ ደቂቃዎች ሲቀሩት መሆን አለበት። ለምን ቢባል እንዳይፈራረስ በሚል ምክንያት ይመስለኛል። ያው በመሀል በመሀል ማማሰላችሁን እንዳትረሱ፣ ገልበጥበጥ ገልበጥበጥ ማድረጋችሁን። አንዳንዱ ሰው ትንሽ ምላሱን ካላቃጠለው ወጥ ወጥ ስለማይመስለው ወይ ሾርባ ከተገኘ ሚጥሚጣ፣ አለበለዚያ የዚህ አይነት የኢንዶሚ ቅመም ካገኛችሁ ቀላ ያለ አንድ የገልበጥ አድርጋችሁ መሰል መሰል ማድረግ ነው። በነገራችን ላይ ያው ትንሽ እሳት መታ አድርጎታል። በቃ አሁን ሩዛችንን እንጨምርና ማሰል ማሰል እናደርገዋለን ማለት ነው። ማንኛውም ምግብ በጣም እሳት እንዲመታው አይፈለግም እንደሚሉት ከሆነ።
እቺን ዘጋ እናደርግና እንዳይገነፍልብንም ደግሞ ትንሽ የአየር ሰዓት እንሰጠውና እንጠብቀዋለን። እስኪ አሁን እየበሰለ ይመስላል እንደምታዩት። ዋናው በዚህ ምግብ አሰራሬ ማስተላለፍ የምፈልገው ነገር እኛ ወንዶች ምን ያህል የመስራት አቅም እንዳለን ሴቶች እንድትገነዘቡልን፣ ሁለተኛ ነገር ደግሞ ይህን የምግብ አሰራር አይታችሁ ሰርታችሁ አንድ ችግር ቢያጋጥማችሁ እኔን እንድትወቅሱኝ ሳይሆን እኔ የምሰራውን አሰራር እንድታዩ ነው አሁን እየሰራሁ ያለሁት። ምንም ነገር ካጋጠማችሁ እዛው ሆዳችሁን የምትችሉ መሆናችሁን በትህትና መግለጽ እፈልጋለሁኝ። ይህን ይመስላል እንግዲህ ወጥ አሰራራችን። በነገራችን ላይ አንድ ነገር ማለት የምፈልገው እነዚህን ዛሬ ለወጥ መስሪያ የተጠቀምኳቸውን material ቤት ውስጥ ያገኘኋቸው ናቸው። አታክልቶቹ ደግሞ የተገዙ ናቸው። ይህን ነገር ለመስራት እስካሁን ያየናቸውን እንዳለ ግዴታ ማግኘት አይጠበቅብንም። ቤት ውስጥ ያለው ሽንኩርት፣ ድንች፣ ቲማቲም ካለ ሶስቱን አሁን እንዳሳየኋችሁ በዲዛይን መቆረጥ አያስፈልገውም። በምን መቆረጥ ለምን ወደ ሆድ ሲገባ ዲዛይን አያስፈልገውም። እየተጨፈለቀ ስለሆነ የሚገባው። ዲዛይን የሚያስፈልገው ለሆቴል ቤቶች፣ ለካፍቴሪያዎች ነው። ስለዚህ በነፃነት ከትፋችሁ በነፃነት አንድ ላይ ተጨምሩትና ተራመድ ብላችሁ እሳት ላይ መጣድ ብቻ ነው ከእናንተ የሚጠበቀው። ይህንን ይመስላል የምግብ አሰራሩ። ሰርታችሁ ተጠቀሙበት እላለሁ። ምግባችን እንግዲህ በስሎልናል። ጋዙም ጠፍቷል። አሁን እንደዚያ አድርገን እንግዲህ ቅድም ረስቼው ነው መቼም አወጣጡን የማያውቅ ሰው አለ ብዬ አልገምትም። ታወጡና በተቻለ መጠን ማንኪያ ምናምን ውጭ ላይ ቢቀመጥ ጥሩ ነው። ያው እንደዚህ አድርጋችሁ ብትፈልጉ በዳቦ አሊያም በማንኪያ መብላት ይቻላል ማለት ነው። ያው የቀመሳ ፕሮግራም ላይ ነው ያለነው። ወላሂ በጣም ምርጥ ምግብ ነው። ትንሽ የማጂዋ መረቅ ቅመሟ ትንሽ ለብለብ ታደርጋለች። እንደ አማራጭ ሌላ አይነት ብትጠቀሙ ጥሩ ነው ባይ ነኝ። ከዛ ውጭ ያለው ነገር ሁሉ በጣም ምርጥ ነው። ያው ገብቶ ምርጥ አላህ ያድርገው እያሉ መንፋት ነው። ወይ እንደነገርኳችሁ በማንኪያ አለበለዚያ ደግሞ እንደዚህ በዳቦ አድርጋችሁ መብላት ትችላላችሁ። ወላሂ በጣም ምርጥ ነው። ሰርታችሁ ተጠቀሙበት እላለሁ። በሌላ ፕሮግራም እስከምንገናኝ ቸር ያቆየን። ያው የባለፈው የምግብ ዝግጅቴ በጣም ስለተመቸኝ ዛሬም ልሰራው ተነስቻለሁ። ምንም ያው ብዙ ማብራሪያ አያስፈልገውም። ያው ባለፈው የነበረውን ነገር ስላሳየኋችሁ ብቻ እንደተመቸኝ ልነግራችሁ ብዬ ነው ዛሬ የመጣሁት። ቸር ያቆየን።